So እንግዲህ ይህንን ቪዲዮ ከፍተህ የምትመለከት ከሆነ ህይወትን መለወጥ ትፈልጋለህ፣ እንደዚሁም ደግሞ like በወጣትነት እድሜ ወይም ደግሞ በ teenager እድሜ ላይ አሪፍ ገንዘብ እየሰራ የራስን ፍላጎት ራስን ማሟላት ትፈልጋለህ፣ እንደዚሁም ደግሞ ቤተሰቦችን ማስደሰት፣ ለቤተሰቦች የሆነ ነገር ማድረግ ትፈልጋለህ ማለት ነው። ወይም ደግሞ ከኪስ ገንዘብ እንዳይጠፋ አላማዎችን ለማሳካት ሊሆን ይችላል። ለእነዚህ ነገሮች ገንዘብ ያስፈልገዋል ማለት ነው። ስለዚህ እነዚህ ነገሮች ፈልገህ ከመጣ በዚህ ቪዲዮ መልስ ታገኛለህ ማለት ነው። እንዴት አድርገህ በቀላሉ ኦንላይን ላይ ገንዘብ መስራት እንደምትችል፣ እንደዚሁም ደግሞ በ teenager እድሜ ላይ ምን አድርገህ ገንዘብ ማግኘት እንደምትችል ከኔ experience እነግርሃለሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መመልከት እንዳይረሳ ማለት ነው። ነገር ግን ይህንን ቪዲዮ ለሙከራ ብለህ የምታየው ከሆነ ወይም ደግሞ ይሰራል ወይም አይሰራም ብለህ ወይም ደግሞ ዝም ብለህ አይተህ ለማለፍ ከሆነ ይህንን ቪዲዮ ባታየው ብዬ እመክርሃለሁ ማለት ነው። ነገር ግን እውነተኛ ለውጥ የምትፈልግ ወይም ደግሞ እውነተኛ change የምትፈልግ ከሆነ ወይም ደግሞ ገንዘብ መስራት የምትፈልግ ከሆነ ግን እስከ ቪዲዮ መጨረሻ መመልከት እንዳይረሳ። እንግባ። So እንግዲህ አሁን ባለንበት ዘመን ወይም ደግሞ አሁን ባለንበት ጊዜ ብዙዎቻችን ኦንላይን ላይ ገንዘብ መስራት እንፈልጋለን ማለት ነው። Particularly ደግሞ እኛ teenager ኦች ወይም ደግሞ ወደ ወጣትነት እየገሰገስን ያለን ልጆች like online ላይ ገንዘብ በመስራት like የራሳችንን ፍላጎት ራሳችንን ለማሟላት፣ እንደዚሁም ደግሞ like የወደፊት ህይወታችንን ለማሳመር፣ ህይወታችንን ለመቀየር like የተለያዩ በኦንላይን ስራ ህይወታችንን መለወጥ እንፈልጋለን። ነገር ግን ብዙዎቻችን teenager ኦች የምንሳሳተው ነገር ምን መሰላችሁ ማለት ነው? Like ወደ ነፈሰበት ነው እየሄድን ያለ ነው። አሁን ለምሳሌ አንዱ ቲክቶክ ላይ መጥቶ like ልፋቱን አያሳየንም፣ ቀጥታ ምን ያሳየናል ማለት ነው? Result ኡን ያሳየናል ወይም ደግሞ ውጤቱን ያሳያል። ስለዚህ ለምሳሌ በ forex like የተለያየ ሀገር እየሄደ መኪና እየነዳ ምናምን ሲያሳይ በቃ forex ያዋጣል፣ አሁንማ በቃ forex መስራት አለብኝ እንላለን። ከዛ በኋላ አንዱ መጥቶ ደግሞ እነ ዮናስ የተሳካላቸው ሰዎች ይመጡና digital marketing ያዋጣል ይለዋል። ከዛ ቀጥታ ወደ digital marketing፣ ከዛ በኋላ Printify ያዋጣል ወደ Printify፣ Upwork ያዋጣል ወደ Upwork፣ እንደዚህ እያለ ምንም አይነት change ሳናመጣ ህይወታችንን እየመራን እንገኛለን ማለት ነው። ይህ ነገር ደግሞ በጣም 100% ነግራችኋለሁ ስህተት ነው። ግን እኔ እኮ like Upwork አያዋጣም፣ forex አያዋጣም፣ digital marketing አያዋጣም ምናምን አይደለም እያልኩኝ ያለሁት። ነገር ግን ምን መሰላችሁ፣ like እኔን ጨምሮ አብዛኞቻችን ወጣቶች ወይም ደግሞ በእኔ እድሜ ያላችሁ teenager ኦች ብዙዎቻችሁ ግራ መጋባት ውስጥ ነው ያላችሁ። የቱን ልጀምር ትላላችሁ፣ ወይም ደግሞ ትንሽ ትሞክሩትና ተስፋ ትቆርጣላችሁ ማለት ነው። ምክንያቱም ደግሞ እናንተ ራሳችሁን compare የምታደርጉት ወይም ደግሞ የምታወዳደሩት ያ ትልቅ ቦታ ላይ ከደረሰው ሰው ጋር ወይም ደግሞ እዛ maximum level ላይ ከደረሰው ጋር ሰው ጋር ራሳችሁን ታወዳድራላችሁ ማለት ነው። ይህ ደግሞ የተሳሳተ አመለካከት ነው። ምክንያቱም ደግሞ like አንድ forex trader ለምሳሌ ኤቢ ማርሻልን ብንወስድ ሊሆን ይችላል፣ AC Trader ን ብንወስድ ራሱ እነሱ ከስንት ድካም በኋላ፣ ስንት ልፋት፣ like ከስንት ዓመታት በኋላ ነው ስኬታማ የሆኑት። ነገር ግን እነሱ መጥተው result ኡን እያሳዩን ነው። Result ኡን ሲያሳዩን እናንተ ማየት ያለባችሁ ወይም ደግሞ ለእነሱ እንደተሳካላቸው ሰው ማየት ያለባችሁ ከዛ ከስኬት ጀርባ ምን ያህል ደም አለ፣ ምን አይነት ልፋት አለ፣ ምን አይነት መከራ፣ ምን ያህል እንቅልፍ ማጣት አለ ብላችሁ ነው መጠየቅ ያለባችሁ። Like አብዛኞቻችሁ እኮ በአሁኑ ሰዓት በቃ ኦንላይን ላይ ገንዘብ የሚሰራባቸውን method ኦች እንዳለ ታውቋችኋላችሁ። ነገር ግን ምን ያህል እየተገበራችኋቸው ነው የሚለውን ነገር ራሳችሁ መጠየቅ አለባችሁ ማለት ነው። እኔም እንግዲህ ከጊዜያት በፊት እንደዚህ ነበርኩኝ ማለት ነው። Like ቲክቶክ ላይ በደንብ ነበር focus የማደርገው፣ ሰግጬ ነበር ቲክቶክ የማየው። ከዛ በኋላ like የተለያዩ trader ኦች ይመጡልኛል፣ digital marketing ላይ የሚሰሩ፣ like በቃ ራሳቸው life ኣቸውን change ያደረጉ ሰዎች ይመጡልኛል። ከዛ በኋላ ይህንን ጀምር ይላል አንዱ መጥቶ digital marketing ያዋጣል ይላል፣ አንዱ መጥቶ Upwork ያዋጣል ይላል፣ አንዱ መጥቶ Printify ያዋጣል ይላል፣ አንዱ መጥቶ እንትን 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 ያዋጣል ይላል። ከዛ በኋላ ከምንም ሳትሆን ትቀራለህ። እኔ ምን አይነት ጸባይ ነበረብኝ መሰላችሁ? Like ከዚህ በፊት አሁን ለምሳሌ እነዚህ የሚመጡልኝ ቲክቶክ ላይ የሚመጡልኝ ነገሮች አሁን ለምሳሌ forex ያዋጣል ሲሉኝ ቀጥታ ሄጄ forex ን trade ለማድረግ ሞካክራለሁ ሞካክራለሁ። ከዛን ትንሽ ሞክሬ ተስፋ ቆርጥና በቃ forex ማ አያዋጣም ምናምን ብዬ ተወውና ከዛ በኋላ ደግሞ ወደ digital marketing ገባለሁ። Digital marketing ትንሽ ለአንድ ሳምንት ምናምን motivate ሆኜ ሰራና ከዛ በኋላ ደግሞ ያስጠላኝና አቋርጠዋለሁ። ከዛ በቃ ምንም አይነት change ሳላመጣ፣ ምንም አይነት ለውጥ ሳያመጣ ለአመታት ቆየሁ። So እንግዲህ እንደዚህ ሆኜ ከቆየሁኝ በኋላ አንድ ነገር ለራሴ ነገርኩት ማለት ነው። እስከ መቼ ነው ጆቫኒ like በዚህ መልክ የምትቀጥለው? እስከ መቼ ድረስ ነው የሰዎችን ቪዲዮ እያየ ብቻ በሰዎች ስኬት ዶፓሚንን እያመነጨ እስከ መቼ ድረስ ነው የምትቆየው? መቼ ነው አንተ የምትለወጠው? መቼ ነው ገንዘብ መስራት የምትጀምረው? መቼ ነው ህይወትን መለወጥ የምትጀምረው? መቼ ነው የስኬት መንገድ ላይ የምትገባው? መቼ ነው የራስን ፍላጎት ራስን ማሟላት የምትጀምረው? ምናምን ብዬ ራሴን ጠየቁት ማለት ነው። ከዛም ብታምኑም ባታምኑም ቲክቶክን የደለትኩት ማለት ነው። ቲክቶክን ደልቼ like hobby የሆነብኝን ወይም ደግሞ like መማር የምፈልገውን አንድ skill መረጥኩኝ ማለት ነው። እኔ የመረጥኩት video editing ነው። Video editing እና content creation ን like ዩቲዩብ ላይ ገብቼ የተለያዩ ሙሉ ኮርሶች full course አሉ ማለት ነው። ከዚህ በፊትም እንግዲህ like ምን skill ኦችን ብትማሩ ገንዘብ መስራት እንደምትችሉ ቪዲዮ ሰርቻለሁ። እዚህ ጋር አስቀምጬላችኋለሁ ማለት ነው። ገብታችሁ እዩት ማለት ነው ከፈለጋችሁ። ከዛን video editing ሰግጬ ተምሬ ከዛ በኋላ ለተለያዩ client ኦች አሁን መስራት ምናምን ጀመርኩኝ። ከዛ complete ለውጥ አየሁ ማለት ነው። ስለዚህ እናንተም አንድ ያንን ቪዲዮ ደጋግማችሁ በማየት ወይም ደግሞ forex ያዋጣል፣ እንትን ያዋጣል፣ እንትን ያዋጣል ስለተባላችሁ ሳይሆን እናንተ የምትፈልጉትን፣ እናንተ ገንዘብ አገኝበታለሁ ብላችሁ የምታስቡትን፣ እንደዚሁም ደግሞ የማይሰላቻችሁን hobby የሆናችሁን ነገር መርጣችሁ ነው መማር ያለባችሁ ማለት ነው። በጣም ብዙ አይነት እንትኖች አሉ፣ ገንዘብ የምትሰሩባቸው method ኦች አሉ ማለት ነው። አሁንም እንግዲህ ደግምላችኋለሁ፣ እዚህ ጋር ቪዲዮ አስቀምጥላችኋለሁ ማለት ነው። የፈለጋችሁትን መርጣችሁ መጀመር ትችላላችሁ፣ መማር ትችላላችሁ። ነገር ግን like ቀጥታ መታችሁ እነዚህ ነገሮች መማሩ በጣም አሰልቺና boring ነው የሚሆንባችሁ ማለት ነው። እኔም እንግዲህ boring ስለነበረብኝ ወይም ደግሞ በጣም አሰልቺ ሆኖብኝ ነበረ ማለት ነው። ምክንያቱም ደግሞ ለምን መሰላችሁ? ቲክቶክ ላይ እንግዲህ like ብዙዎቻችን እየተጎዳን ነው ያለ ነው ብዬ አምናለሁ። ወይም ደግሞ በአሁኑ ሰዓት ቲክቶክ ትውልዱን እየገደለ ነው፣ በተለይ ደግሞ teenager ወጣቱን በጣም እየገደለ ነው ብዬ አስባለሁ ማለት ነው። ምክንያቱም ደግሞ ቲክቶክ እንዴት መሰለ የተሰራው? Like ቶሎ result እንድንፈልግ፣ ቶሎ ዶፓሚን እንድናመነጭ፣ ዶፓሚን እንግዲህ አንድ ቪዲዮ አይተን ደስተኛ እንድንሆን የሚያደርግ ነው። ስለዚህ ቲክቶክ ላይ ደስታ አያልቅም ማለት ነው። ስለዚህ አንድ ነገር ቶሎ እንድትጠብቁ ያደርጋችኋል። ወይም ደግሞ አንድ ነገር ሳትሰሩት result ትፈልጋላችሁ፣ እንደዚሁም ደግሞ ቶሎ ለውጥ ትፈልጋላችሁ ማለት ነው። እንደዚሁም ደግሞ change ትፈልጋላችሁ። እንደዚሁም ደግሞ ህይወታችሁ ላይ ምንም ለውጥ ሳታገኙ፣ እንደዚሁም ደግሞ ምንም አይነት ህይወታችሁ ላይ change ሳታመጡ በቃ ዝም ብላችሁ የሰዎችን ሀሳብ እየተከተላችሁ ወይም ደግሞ የሰዎችን ideology እየተከተላችሁ እንድትቀሩ ነው የሚያደርጋችሁ ቲክቶክ ማለት ነው። ስለዚህ እናንተ እኔ እንደ ሀሳብ ቲክቶክን ብትደልቱት ራሱ አሪፍ ይመስለኛል ማለት ነው። ምክንያቱም like እንግዲህ በቀላሉ ቲክቶክን መተው ከባድ ሊሆንባችሁ ይችላል። ስለዚህ ምን ታደርጋላችሁ መሰላችሁ? ድሮ ከምታዩበት ሰዓት መቀነስ ትችላላችሁ ማለት ነው። ከፈለጋችሁ ደግሞ ሳምሰንግ ስልክ የምትጠቀሙ ከሆነ digital wellbeing ብላችሁ setting ላይ search አችሁ ቲክቶክ ላይ በቀን ስንት ሰዓት እንደምታጠፉ ማየት ትችላላችሁ ማለት ነው። ብዙዎቻችሁ እንግዲህ በአሁን ሰዓት በቃ ሁሉም ወጣት በሚባል ደረጃ ትምህርት ቤትም ሊሆን ይችላል። ትምህርት ቤት አንዳንድ ሰዎች ስልክ ይዘው እየሄዱ ራሱ ቲክቶክ የሚያዩ ሰዎች አሉ። እንደዚሁም ደግሞ like ቤታቸው የሚያፈጡበት ሽንት ቤት ሳይቀር ሁሉም ቦታ ላይ ቲክቶክ ላይ በቃ ሱሰኛ ሆነው ህይወታቸውን ምንም እየለወጡ አይደለም ማለት ነው። እንደኔ ሀሳብ ቲክቶክ ብታጠፉ ይሻላል። እኔ ቲክቶክን ሳቆም ነው በህይወቴ ላይ ትክክለኛ change እያዩ የመጡት። ወይም ደግሞ አሁን እንደምትመለከቱት በዚህ የዩቱብ ቻናል 3 ወር consistent ሆኜ ቪዲዮ እየለቀኩኝ ወይም ደግሞ እየ post ኩኝ ይገኛሉ። ምክንያቱም ቲክቶክን በመደለቴ። እንደዚሁም ደግሞ ከ2000 በላይ ተከታዮችን አፍርቻለሁ ማለት ነው። በዚህ 3 ወር ብቻ በጣም የማይታመን ነው ማለት ነው። እንደዚሁም ደግሞ በሌላው ደግሞ እንትን ስለ video editing course ወስጃለሁ ማለት ነው። እንደዚሁም ደግሞ ከ20 በላይ client ኦች ጋር እሰራለሁ ማለት ነው። ስለዚህ አሪፍ ገንዘብ make አደርጋለሁ። እንደዚሁም ደግሞ like በቃ የራሴን satisfaction ወይም ደግሞ የራሴን ፍላጎት ራሴ እያሟላሁ ነው ማለት ነው። ስለዚህ እናንተም እዚህ ቦታ ላይ መድረስ የምትፈልጉ ከሆነ like እኔ ትልቅ ቦታ ደርሻለሁ ምናምን እያልኳችሁ አይደለም። ነገር ግን like ከኔ ትንሽ ዝቅ ያላችሁ ሰዎች ወይም ደግሞ ይህንን ያላወቃችሁ ሰዎች ለማስተማር አስቤ ነው እንጂ እኔ ትዕቢት ምናምን ለማሳየት ምናምን ወይም ደግሞ ለመወረር ምናምን አይደለም። እናንተ ላይ ግን የእኔ ለውጥ እናንተን motivation ያደርጋችኋል ብዬ ወይ ደግሞ motivate ያደርጋችኋል ብዬ ስለማስብ ነው ይህንን ቪዲዮ እየቀረጽኩ ያለሁት እንጂ ለጉራ ምናምን እንዳልሆነ እንድታስቡ ፈልጋለሁ ማለት ነው። ስለዚህ እናንተም ቲክቶክ ን delete ቱት፣ ብትችሉ ብትችሉ እንዲሁም ዩቲዩብን ብትመለከቱ recommend ያደርጋችኋል። ምክንያቱም ደግሞ ዩቲዩብ ላይ አብዛኞቻችሁ ዩቲዩብ ላይ አትገቡም። አሁን እንግዲህ short የሚባል ነገር መጥቶ like ህዝቡ ላይ እሱም እያጃጃለ ቢሆንም ነገር ግን እናንተ ለትምህርት purpose ብቻ social media ን ከተጠቀማችሁ ትልቅ ቦታ ትደርሳላችሁ። So እንግዲህ በአሁኑ ሰዓት social media ያው የብዙዎቻችን የልብ ጓደኛ እየሆነ ይገኛል ማለት ነው። ነገር ግን social media ለጥሩ purpose ወይም ደግሞ ለአሪፍ ነገር የምትጠቀሙት ከሆነ ትልቅ ቦታ ያደርሳችኋል ማለት ነው። ነገር ግን እንደዚሁም ደግሞ ለማያስፈልጓችሁ ነገሮች፣ ለ negative ነገሮች የምትጠቀሙት ከሆነ ደግሞ እንዲሁ እንዳቆለቁላችሁ ትቀራላችሁ ማለት ነው። ስለዚህ እናንተ በአጠቃላይ ራሳችሁን ለመቀየር፣ education ነገሮችን ለመውሰድ፣ ኮርስ ለመውሰድ፣ ህይወታችሁን ለመቀየር social media ን እንድትጠቀሙት እጠይቃችኋለሁ ማለት ነው። Like እንደ ታናሽ ወንድምም ሊሆን ይችላል። እንደዚሁም ደግሞ ከኔ የምታናነሱ ሰዎችም ካላችሁ እንደ ታላቅ ወንድም ልነግራችሁ የምፈልገው ነገር ነው ማለት ነው። እንደዚሁም ደግሞ አንድ theorem ልንገራችሁ ማለት ነው። አሁን ለምሳሌ social media ላይ ገብታችሁ ቲክቶክ እንዳታዩ፣ አስቂኝ ነገሮችን እንዳታዩና ኮርስ እንድታደርጉ የሚያደርጋችሁን አንድ ህግ ልንገራችሁ ማለት ነው። አሁን ለምሳሌ ልክ social media ላይ ስትገቡ እኔ የምለው ነገር ምን መሰላችሁ ማለት ነው። ልክ ቀልድ የሚለው ወይም ደግሞ short ለማየት፣ ቲክቶክ ለማየት ስሞክር እናትና አባት የከፈሉልህ መስዋዕትነት በዚህ ነው የምትወስነው፣ ወይም ደግሞ አንተ ነገ የምትደርስበት ያ ትልቅ ቦታ መድረስ የሚፈልገው ዮሐንስ ወይም ደግሞ ጆቫኒ አሁን እንደዚህ ነው ጊዜውን የሚጠቀመው፣ እንደዚህ ነው የሚያደርገው ብዬ ራሴን እጠይቃለሁ። So እንግዲህ ከዛ እንደዚህ ብዬ አይምሮን በመጠየቅበት ሰዓት አይምሮዬ completely short የማየት ሀሳቡን ወይም ደግሞ ቲክቶክ የማየት ሀሳቡን ይቀይርና ቀጥታ ወደሚጠቅመኝ ወይም ደግሞ ለእኔ የሆነ ያክል ለውጥ ሊያመጡልኝ የሚችሉ ቪዲዮዎችን እንዳይ ያደርገኛል ማለት ነው። ስለዚህ በአሁን ሰዓት ዩቲዩብ ላይ ራሱ more በጣም ብዙ ኮርሶች ወይም ደግሞ በጣም ብዙ resource ኦች አሉ ማለት ነው። ስለዚህ እነሱን በመጠቀም ራሱ ህይወታችሁን መለወጥ ትችላላችሁ። እኔም እንግዲህ የ video editing full course ሰርቻለሁ ማለት ነው። Like እዚህ ጋር አስቀምጥላችኋለሁ ማለት ነው። ስለዚህ ያንን ኮርስ እያያችሁ ራሱ የ video editing ጥበባችሁ ማሳደግ ትችላላችሁ። For the beginner to intermediate የሚያደርሳችሁ ቪዲዮ ሰርቼላችኋለሁ ማለት ነው። ስለዚህ በአጠቃላይ social media ን ተጠቅማችሁ ህይወታችሁን መለወጥ ትችላላችሁ ማለት ነው። እንደዚሁም ደግሞ ከቻላችሁ ለ3 ለ4 ወር ወይም ደግሞ ለ2 ወርም ሊሆን ይችላል በራችሁን ዘግታችሁ እራሳችሁ ላይ ከሰራችሁ፣ ኮርሶችን ከወሰዳችሁ፣ እንደዚሁም ደግሞ እነዚህ digital skill የሚባሉት እነ video editing፣ graphic design፣ web development ምናምን ወጥራችሁ ከተማራችሁ ከዛ በኋላ አሰሪ እየፈለጋችሁ ገንዘብ መስራት ቀላል ነው ማለት ነው። ስለዚህ ቲክቶክ ምናምን short ምናምን የሚሉ የህፃን ነገሮች ናቸው። በቃ ተዋቸው። በቃ የቲክቶክ መስራች እኮ ቲክቶክ አይ So እንግዲህ እነሱ ራሱ ሳያይ እኛ ግን እያየን ከኛ ገንዘብ ያገኛል። ወይም ደግሞ አሁን ቻይና ውስጥ ቁጥር አንድ ባለሀብት ነው የቲክቶኩ መስራች ማለት ነው። ግን በእኛ time እየተጫወተ፣ በእኛ ጊዜ እየተጫወተ እሱ ሀብታም ይሆናል ማለት ነው። ውጭ ሀገሮቹ ሲጀመር አብዛኞቹ ስኬታማ ሰዎች ቲክቶክ አያዩም። ለምንድን ነው ቲክቶክ የማያዩት የሚመስላችሁ? ምክንያቱም ደግሞ time ኣችሁን waste ማድረግ አይፈልጉም ወይም ደግሞ እንደማያስፈልጋችሁ ያውቃሉ ማለት ነው። ምክንያቱም ደግሞ time ትልቅ value ያለው ነገር ነው። ሰው አንዱን ድሃ አንዱን ሀብታም ያደረገው time ነው። ስለዚህ time ኣችሁን በአሪፍ መንገድና manageable በሆነ መንገድ የምትጠቀሙበት ከሆነ ስኬታማ የማትሆኑበት ምንም ምክንያት የለም ማለት ነው። ስለዚህ ቲክቶክ የተመሰረተው እኛን እያጃጀሉ፣ ውጭ ሀገሮች እኛን እያጃጀሉ ወይም ደግሞ እኛን እየሸወዱ እነሱ ስኬታማ ይሆናሉ። እኛ ደግሞ አፍሪካውያን ባሪያ ሆነን እንድንቀር ይሄ በቃ direct colonize ማለት ይቻላል። ወይም ደግሞ ድሮ እንግዲህ በአድዋ ላይ እንዳልተገዛን ታውቃላችሁ፣ ወይም ደግሞ የቀደሙ አባቶቻችን እንዳልተገዙ ታውቃላችሁ። ነገር ግን በአሁኑ ጊዜ እንግዲህ በ social media ዎቻቸው ሊገዙን እየሞከሩ ነው። ስለዚህ ብልጥ እንሁን family። እንግዲህ እኛም እንግዲህ በነጮች ቅኝ ግዛት ውስጥ ልንገባ አይገባ ማለት ነው። ምክንያቱም ደግሞ ያኔ አያት ቅድመ አያቶቻችን በሰይፍና እንደዚሁም ደግሞ በጋሻ ሀገራችንን አስጠብቆልናል ወይም ደግሞ በቅኝ ከመገዛት ጠብቀውልናል። እኛም እንግዲህ በአሁኑ ጊዜ ያለውን የ social media እኛን ለማዘናጋት፣ እኛን ስኬታማ እንዳንሆን የሚያደርጉትን ቅኝ ግዢ ማስወገድ አለብን ብዬ አስባለሁ ማለት ነው። Family፣ የዛሬው መልእክት ይሄንን ይመስላል ማለት ነው። ስለዚህ ሁላችሁም አንድ ነገር ላይ ብቻ completely ሰርታችሁ እንደዚሁም ደግሞ social media ዎቻችሁን like ለጠቃሚ purpose ብቻ ተጠቅማችሁ like ቲክቶክን ማስወግዳችሁ ሊሆን ይችላል። እንደዚሁም ደግሞ like ኮርሶችን እየወሰዳችሁ ህይወታችሁን እንድትቀይሩ፣ የቤተሰቦቻችሁን ህይወት እንድታስተካክሉ፣ የለፋላችሁን ቤተሰቦቻችሁን እንድትክሱ፣ ራሳችሁን እንድትለውጡ ከአሁን ጀምሮ መስራት ጀምሩላችሁ ፈልጋለሁ ማለት ነው። የዛሬው መረጃ እንግዲህ 100% ጠቃሚ እንደነበርና ህይወት ቀያሪ እንደነበር አልጠራጠርም ማለት ነው። ስለዚህ እንደዚህ አይነት የ self development ቪዲዮዎች እንደዚሁም ደግሞ ህይወት ቀያሪ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe እና ቪዲዮ like በማድረግ ቤተሰብ ሁኑልኝ ማለት ነው። Family፣ ወዳችኋለሁ።